የዚህ ዝግጅት አጋር አስተማማኝ አገልግሎትን የሚሰጡት ብርሃን ባንክ ነው። የብርሃን ባንክ የ mobile banking ን በመጠቀም ብቻ እጅግ ቀላልና አመቺ በሆነ መንገድ የነዳጅ ክፍያውን መፈጸም ይችላሉ። የጥሬ ገንዘብ ንክኪ የሌለው፣ ደንበኞች የይለፍ ቁጥራቸውን ብቻ በመጠቀም በፍጥነት አስተማማኝ በሆነ ቅልጥፍና ነዳጅ መግዛት ይችላሉ። እንደ ስማችን ብርሃን ነው ስራችን። ተመልሰናል አድማጮቻችን፣ ከኛ ጋር ስለሆናችሁ እጅግ ነው የምናመሰግነው። የአርሰናልን ጉዳይ እንመልከት። በስተመጨረሻ ዙቢሜንዲ አርሰናል ንብረት መሆኑ ይፋ ተደርጓል። ይህንን ጉዳይ እናንሳው። ባለፈው ጥር ላይ የተፈጸመ ዝውውር ነው ይባላል አይደለም? ምክንያቱም በአንዳንድ ንግግሮቹ በዚህ ጊዜ ብዙም ከዚህ ተጫዋች ጋር ስሙ ሲነሳ አልሰማነውም አርሰናል። ምክንያቱም የተጠናቀቀ ዝውውር ነው ተብሎ ታስበው ነበር። ግን መቼ ነው ይፋ የሚሆነው የሚለው ይጠበቅ ነበር። ትናንትና አርሰናል ይህንን ተጫዋች ማስፈረሙን ይፋ አድርጓል። እንመልከተው ይህንን ጉዳይ፣ ከዚህ ተጫዋች ምን አይነት ጥቅሞችን ያገኛል የሚለው እናንሳ። ምክንያቱም ሪያል ማድሪድ ይህንን ተጫዋች ይፈልገዋል ሲባል ነበር አይደል? በጣም ጥሩ ተጫዋች ይመስላል።
አንዳንድ ዘገባዎች ትላንትና በአንድ ፕሮግራም ላይ ሰርቸው ነበር። አንዳንድ ዘገባዎች ባለፈው ጥር ብቻ ሳይሆን ባለፈው ክረምት ያለቀ ዝውውር ነው ይላሉ። ባለፈው ክረምት ወደ ሊቨርፑል ይዘዋወር እንደነበር ነው የምናውቀው። ሪቻርድ ሂውዝም ወደ ሳን ሴባስቲያን ተጉዘው የሊቨርፑል የስፖርት ዳይሬክተር ከክለቡ ጋር መደራደር አያስፈልጋቸውም። ምክንያቱም የውል ማፍረሻውን ስለሆነ የሚከፍሉት። አንዳንዴ of course ክፍያውን ኢንጂነር ለማድረግ በምን ያህል ጊዜ እንክፈላችሁ የሚለውን ተጨማሪ እንክፈላችሁና ከውል ማፍረሻው በላይ ግን በአንዴ ከምንከፍል በ3 አመት ወይ በ4 አመት ወይ በ5 አመት ወይ በሶስት ወይ በአራት የክፍያ ምዕራፎች እንክፈል የማለት ድርድር ይደረጋል። ብዙ ጊዜ የሚደረግ ነገር ነው። በእርግጥ ግን ሊቨርፑል አላስፈለገውም ይህንን ማድረግ። ቀጥታ ከተጫዋቹ ጋር ነው የተነጋገረው። ከተጫዋቹ ጋር ከተስማማ የውል ማፍረሻውን 60 ሚሊዮን ዩሮ ከፍሎ ማስፈረም እና ውስብስብ አልነበረም። የውል ማፍረሻ ያላቸው ተጫዋቾች ዝውውር ለመክፈል እስከተወሰነ ድረስ ጊዜ አይወስድም። ወዲያው የሚጠናቀቅ ዝውውር ስለሆነ ድርድር የሚያስፈልገው ከሆነ ነው ጊዜ የሚወስድ። ለምሳሌ ቪክቶር ዮኬሬሽ የውል ማፍረሻ አለው። በውል ማፍረሻው ገንዘብ እንደማይሸጥ ይታወቅ ነበር። ስለዚህ ድርድር ይጠይቅ ነበር። አታካሽ ሊሆን ይችላል አንዳንድ ጊዜ። ግን የእንግሊዝ ብዙኃን መገናኛዎች ምን ይላሉ? አርሰናል በኤዱ በወቅቱ በነበረው የስፖርት ዳይሬክተሩና በሱ ረዳት በጄሰን አይቶ፣ ሁለቱም ለቀዋል አሁን፣ በእነዚህ ሁለት ሰዎች አማካኝነት ወደ ሳን ሴባስቲያን ሄደው ከሮቤርቶ ላቤ፣ ከኡሪያርቴ መሰለኝ የሚባሉት ወይ እርግጠኛ አይደለሁም፣ የሪያል ሶሴዳዱ ፕሬዚደንት፣ ከእነዚህ ሰዎች ጋር ተነጋግረው የእናንተን ሁለቱንም አማካዮች መውሰድ ነው የምንፈልገው፣ ዙቢንም ሜሪኖንም አሏቸው። ነገር ግን ተጫዋቹም እዛው መቆየት ፈለገ አንድ አመት። አርሰናልም ጆርጂኖና ፓርቴ ስለነበሩት ሌላ ስድስት ቁጥር በዛ ክረምት ማስፈረም አልፈለገም፣ ወይም squad ኡን crowd ማድረግ አልፈለገም በተመሳሳይ type ተጫዋቾች። ሁለቱ ተጫዋቾች ይህ አመት ይሄኛው የተጠናቀቀው season ሲያልቅ ወይም June 30 ሲመጣ ውላቸው እንደሚያበቃ ይታወቅ ስለነበር እና እንደሆነውም የሆነው ሁለቱም ተጫዋቾች ኮንትራታቸው ስለተጠናቀቀ ለቀዋል። So የአርሰናል ምክንያቶች እነዚህ ነበሩ ለዝውውሩ ለማዘግየት። ግን አንዳንዶች የሚሉት የዝውውሩ የቤት ስራ ከሞላ ጎደል ያለቀው ባለፈው ክረምት ነው። ለዚህ ነው የአንድሪያ ቤርታ ዝውውር አይደለም ይሄ የሚባለው፣ የኤዱና የአርቴታ ዝውውር ነው። ቤርታ በእነዚህ ተጫዋቹ ለአርሰናል ከፈረመ በኋላ በሚታዩት ፎቶግራፎች ላይ ያሉት ሰው ቢሆኑም ግን የእሳቸው ዝውውር አይደለም። እሳቸው ከመምጣታቸው አስቀድሞ የተፈጸመ ነው የቤት ስራው። ለአመታት ነው አርሰናል ይፈልገዋል ሲባል የቆየው። አርሰናል ብቻውን አይደለም። የሆነ ጊዜ ባየር ሙኒክ፣ የሆነ ጊዜ በጥብቅ የቻቪ ባርሰሎና፣ እንዳነሳሽው ሪያል ማድሪድ፣ ሮድሪ ከተጎዳ በኋላ ማንቸስተር ሲቲ፣ famously ደግሞ ሊቨርፑል። ያው የማድሪድ ጉዳይ ደግሞ በተለይ ከአሎንሶ መቀጠር በኋላ ተጫዋቹም ትላንትናም በአርሰናል social media ላይ ማነው የትልቅ የልጅነት ምሳሌ ሲባል ሻቢ አሎንሶ ብሎ ነው የመለሰው። ስለዚህ እንደሱ እንደ ምሳሌ የሚያየው ነው። በሪያል ሶሴዳድ አካዳሚ ያሰልጥኖታል። ስለዚህ ወደ ማድሪድ ሊሄድ ይችላል የሚል በተለይ ለሆኑ ለአንድ ሳምንት ገደማ ተጋግሎ የቆየ ዘገባ ነበር። በትልልቅ ክለቦች ሲፈለግ ቆይቷል። ግን አርሰናልም ረጅም ጊዜ ሲከታተለው ቆይቷል። 2023 ላይ ጆርጂኖን ባስፈረሙበት ተመሳሳይ ክረምት ጆርጂኖ አራተኛ እቅዳቸውን የነበረው፣ ዴክላን ራይስን ያኔ ለማምጣት ሞክሮ ነበር። ሞይሰስ ካይሴዶን ያኔ ብዙ ተወርቷል። 70 ሚሊዮን አቅርበው ነበር። ብራይተን የመደራደርም ፍላጎት አልነበረውም። በዛ የውድድር ዘመን ታሪካዊ season እያሳለፉ ስለነበር ተጫዋቹን ማጣት አልፈለጉም። ሶስተኛው ማርቲን ዙቢሜንዲ ነበር። አርሰናል 60 ሚሊዮን ዩሮ የውል ማፍረሻውን ለመክፈል ፈቃደኛ ነበር። ግን ተጫዋቹ በዛ ጊዜ ከአኒዮታ መውጣት አልፈለግም ከሳን ሴባስቲያን። እና ሰዎችም ይላሉ እንደዚህ እኮ ናቸው የባስክ የሳን ሴባስቲያን ሰዎች ምናምን፣ አካባቢያቸውን በጣም ስለሚወዱ ከዛ ማስወጣት ከባድ ነው ይላሉ። ባለፈው season ኡ መጨረሻ ዲማርኮስ በዛው በቢልባኦ ጫማውን የሰቀለው ወይም ኢከር ሙኒያይን በትልልቅ የአውሮፓ ክለቦች እየተፈለገ እኮ ነው ወደ አሜሪካ እስኪሄድ ድረስ፣ ወደ አርጀንቲና እስኪሄድ ድረስ እዛው ነው የቆዩ። አታስወጫቸውን በቀላሉ የባስክ ተጫዋቾችን ይባላል። አካባቢያቸውን በጣም ይወዳሉ። ጠንካራ የባስክ nationality ም አላቸው። ስለዚህ ከዛ እነሱን ማስወጣት አስቸጋሪ ነው። እንግዲህ በ26 ዓመቱ ነው እየወጣ ያለው። ብዙ በእድሜ አልገፋም። ጥሩ እድሜ ላይ፣ በጣም ጥሩ እድሜ ላይ ነው ያለው። ግን ደግሞ 22 ዓመቱም አይደለም። በ22 በ23 ዓመታቸው ብዙ መሄድ አይፈልጉም ይባላል። ለየት የሚሉት እንግዲህ ምናልባት አርቴታና ራሱ አሎንሶ ሊሆኑ ይችላሉ። አርቴታ ግን ያው የባርሴሎና አካዳሚን ጥሪ ሰምቶ ነበር በልጅነት ወደ ባርሰሎና ወደ ላማሲያ የሄደው። ከዛ ሌሎች ብዙ adventure ኦች ነበሩት እና ያኔ አርሰናል ጠይቆ አልተሳካለትም ይህን ተጫዋች ለማስፈረም። ረጅም ጊዜ የተከታተሉት ተጫዋች መሆኑን ግን ያሳይሻል። 3 ዓመት፣ 4 ዓመት እና አንዳንድ ዘገባዎች 2019-20 ላይ ሁለት በሶሲዳድ ቡድን ውስጥ ይመለምሏቸው የነበሩ ተጫዋቾች አሉ ይላሉ። አንደኛው አሌክሳንደር ኢሳቅ ነው። ያኔ የሪያል ሶሲዳድ ተጫዋች ነበር። ሁለተኛው ማርቲን ኦዴጋርድ ነው። ኢሳቅን አላመጡትም፣ ኦዴጋርድን አምጥቶታል። ያ ኦዴጋርድ የማድሪድ ተጫዋች ነበር በእርግጥ፣ እና ያኔ ገና የቡድኑ ዋናው ቡድን አካል አልነበረም። ነገር ግን ብቅ እያለ የነበረ ተጫዋች እንደነበር notice አድርገዋል። ምክንያቱም አርቴታ የተወለደበት ቦታ ነው የተወለደው። አርቴታ ያደገበት የልጅነት ቡድን ነው የተጫወተ ያደገው። የቀየው ልጅ ነው ማለት ነው ለሚኬል አርቴታ። የተለያየ ትውልድ ላይ ያሉ ቢሆንም፣ የአስራ ምናምን ዓመት ልዩነት ቢኖራቸውም ግን ሁሉም አሰልጣኞች ነጻ ጊዜ ሲኖሯቸው የባስክ ወጣት ቡድኖችን ጭምር የማሰልጠን voluntary ስራ ይሰራሉ። ከአካባቢያቸው ጋር እንደዚህ አይነት ጠንካራ ቁርኝት ያላቸው ናቸው። አነስ ያለም አካባቢ ስለሆነ እያንዳንዱ የእግር ኳስ ሰው አዲስ መጤን ኮከብ ያውቃል እና ስለ ዙቢሜንዲ ረጅም ጊዜ ያውቅ ነበር ይላሉ። በትንሹ ለ5 ለ6 ዓመት ረጅም ጊዜ የተከታተሉትን ተጫዋች ነው በመጨረሻ ትላንትና ይፋ ያደረጉት። ግን እንዳልኩት በሌሎች አሰልጣኞች ሲፈለግ፣ በሌሎች ትልልቅ ክለቦች ሲፈለግ የቆየ ተጫዋች ነው። እንደ ተጫዋች የስፔን አማካዮች ብለን የምንረዳቸው፣ Spanish አማካዮች ብለን የምናስባቸው አማካዮች አሉ አይደለም? እንደዚህ አይነት type አማካይ ነው። ትላንትና ብዙ ጊዜ አርሰናል አዲስ ተጫዋች ሲያስፈርሙ፣ የሌሎችም ክለቦች አዳዲስ ተጫዋቾች ሲያስፈርሙ የመጀመሪያ የ social media interview ለዩቲዩብ ወይ ለቲክቶክ ወይ ለምን አይነት ለእነዚህ አይነት platform ኦች የሚሆኑ የቪዲዮ content ኦች ይቀርጻሉ እና ወደ ኤምሬትስ ወደ ሜዳው መውጫ tunnel እየተጓዘ ጥያቄዎች ይጠይቁታል። ቅድም እንዳልኩት ለምሳሌ የልጅነት ጀግና ማን ነበር? ምን ትወዳለህ? እዚህ የመጀመሪያ impression ምንድን ነው? ምን ከአርሰናል ተጫዋቾች መካከል ያንተ favorite ማን ነው ሲባሉ በጣም ብዙዎቹ ቲየሪ ኦንሪ ይላሉ። ያኔ ያው ትልቁ ተጫዋች እሱ ስለነበር፣ በክለቡ ታሪክም የምንጊዜም ትልቁ ተጫዋች ስለሆነ፣ የምንጊዜም የክለቡ ከፍተኛ ጎል አስቆጣሪ ስለሆነና በጣም የሚታወቀው ስም እሱ ስለሆነ፣ ምናልባት ብዙ ሰዎችን የአርሰናል ደጋፊ ከሆኑ የብዙ ሰዎች ምክንያት ኦንሪ ነው አርሰናል እንደወድ ያደረገኝ ምናምን የሚሉ ሰዎች ትሰሚያለሽ እና የሚጠበቅ መልስ ነው። ካልሆነ ዴኒስ ቤርካምፕ ይላሉ። ምናልባት አማካዮች ከሆኑ አልፎ አልፎ ፓትሪክ ቪዬራ የሚሉ ሰማሉ። ግን በአብዛኛው ቲየሪ ኦንሪ ነው የሚሉት፣ ካልሆነ ዴኒስ ቤርካምፕ። ሴስክ ፋብሪጋስ አለ። ፋብሪጋስ አይገባውም ማለት አይደለም፣ ግን ብዙ ጊዜ የሚጠቀስ አዲስ ፈራሚ አርሰናል ተጫዋቾች ሲጠቅሱት የምንሰማው ስም አይደለም። ግን የጨዋታ አተያዩን ግን ያሳያል። የእሱ አይነት ዝርያ አማካይ ነው። አንድ አይነት አይደለም። ሴስክ የበለጠ creative ነው። የበለጠ ወደፊት ጠጋ ብሎ የሚጫወት ተጫዋች ነው። የኛው deep ነው የሚጫወተው። ግን የስፔን አማካዮች ብለን ስናስብ የምናስበው የአማካዮች type አለ። በጣም ጥሩ passer ኦች፣ በጣም ጥሩ game pace setter ኦች፣ የጨዋታ ፍጥነት የሚቆጣጠሩ ተጫዋቾች፣ scan የሚያደርጉ፣ ሜዳውን በሙሉ scan እያደረጉ አንገታቸውን እዛ እዚህ እያሉ በደንብ ጨዋታ የሚያስተውሉ፣ በአእምሯቸው የሚጫወቱ አይነት ተጫዋቾች ናቸው። የስፔን አማካዮች type እንደዚህ አይነት የአማካዮች type ነው። በተለይ ባለፈው 30 35 ዓመት ከክራይፍ መምጣት በኋላ ያንን የሆላንድ አማካዮችን ባህሪ ነው። ምክንያቱም ከዛ በፊት ማን ነው 80ዎቹ ላይ ምናምን ትልቅ አሸናፊ ቡድን? የሃቪየር ክሌመንት ቢልባኦ ነው። ቢልባኦ በጣም physical፣ እነ ጎይኮቼ ምናምን አይነት ተጫዋቾች ኑት የጉልበተኞች ቡድን፣ የሉዊስ አራጎኔዝ ባርሰሎና ሳይቀር፣ ባርሰሎናም physical ቡድን በመሆኑ የ86 ማን ነው ለፍጻሜ ያደረሰው ባርሰሎናን በስቲዋ ቡካሬስት ሲሸነፉ? ቴሪ ቬነብልስ እንግሊዛዊ ናቸው። በ physical ቡድን በመስራታቸው ይታወቁ የነበሩ ናቸው። ከዛ በኋላ ግን ቢያንስ ላለፉት 35 ዓመታት የምናውቃቸው የስፔን አማካዮች ቴክኒካዊ አማካዮች ናቸው። እነዚህ ዝርያ ውስጥ ያለ ተጫዋች ነው። ለዚህ ነው ባርሰሎና የቡስኬትስ ተተኪ አድርገው ይቆጥረው የነበረው። ፍጹም እንደ ቡስኬትስ አይነት ተጫዋች ነው ለማለት ቢቸግረኝም ግን ከቡስኬትስ ጋር የሚያቀራርቡ characteristics ኦች አሉት። ያ የስፔን አማካዮችን በተመለከተ ያለን አስተያየትን የሚወክል አይነት ተጫዋች ነው። እንዲህ አይነት ተጫዋች ነው። ላለፉት ዓመታት ቅድም እንዳነሳነው ትልልቅ ክለቦች ሲፈልጉት ቆይተዋል። በተለይ ደግሞ መቼስ አሰልጣኞች ያያሉ አይደለም አንዳንድ ዝርዝር ጉዳዮችን። ምን ይሉታል ዙቢሜንዲን? ምናልባት ደጋፊዎች ብዙ appreciate የማያደርጉት፣ አሰልጣኞችና ተጫዋቾች የቡድን ጓደኞቹ ግን በጣም የሚወዱት አይነት ተጫዋች ነው። የሜዳ ውስጥ አሰልጣኝ አይነት type ነው። Basic የሆኑትን ነገሮች ያለ እንከን የሚፈጽም ነው። ለምሳሌ እኛ ብዙ ጊዜ ጥሩ passer እንላለን አይደለም? ምን አይነት pass? ለምሳሌ እነሱ ምን ይላሉ? ዙቢሜንዲ ኳስ ይዟል። ለኦደጋርድና ለራይስ አንድ አይነት pass ሊሰጥ አይችልም። 6 ቁጥር ነው። ከነዚህ ጋር በቀኝና በግራ በኩል ነው የሚጫወቱት እነሱ። ራይስ የቀኝ እግር ተጫዋች ነው። ኦዴጋርድ የግራ እግር ተጫዋች ነው። ለቀኝ እግሩ እንዲመች አድርጎ ማቀበል detail ነው። ለቀኝ እግሩ የውስጥ እግር ማቀበል ደግሞ ሌላ detail ነው። ለኦደጋርድ በግራ እግሩ ማቀበል አንድ ነገር ነው። ለኦደጋርድ control ለማድረግ በሚመች የ body position ማቀበል ደግሞ ሌላ ነገር ነው። እነዚህ ዝርዝር ጉዳዮች ናቸው። ጥሩ pass ያደርጋል እና የ pass success ኡ 88% ነው፣ 92% ነው እና ማለት ብቻ በቂ አይደለም ለአሰልጣኞች። ምክንያቱም ለራይስ weight of pass ኡ፣ የ pass ኡ መጠን ያልበዛ፣ ያላነሰ፣ የተመጠነ፣ ለተፈጥሯዊ እግሩ ኳሱን ከተቀበለ በኋላ ሽራፊ ሰከንድ ሳያባክን advance ለማድረግ የሚመች ኳስ ሰጠሹ ወይ ያልሰጠሹ ማለት በአርሰናል ቀጥሎ ባለው ማጥቃት ላይ ልዩነት ያመጣል። ምክንያቱም በ high level እግር ኳስ ያቺ የሰከንድ ሽራፊ ልዩነት ታመጣለች። ስለዚህ በዚህ basic ነገር በማድረግ በኳስ ሲቀበል ባለ body position ሁሌ በ half turn ነው የሚቀበለው። በ half turn ይቀበላል ማለት ሁለቱንም ማየት ይችላል ማለት በግማሽ ዞሮ ነው የሚቀበለው፣ ከፊቱ ያለውንም ከኋላ ያለውንም፣ ኳስ ከሚቀበልበትም ቀጥሎ ወደሚያሰራጭበትም ቦታ ማየት ይችላል። ይሄ የ body position። ሁለተኛ ሁሌ scan ያደርጋል። ስለዚህ የባላጋራ ቡድን ተጫዋች የቱ ጋር እንዳለ፣ የራሱ ተጫዋቾች የቱ ጋር እንዳሉ በሚገባ ማወቅ ይችላል። ራሳቸው ቬንገር ከአንድ የኖርዌይ ዩኒቨርሲቲ ጋር research ነበራቸው። Elite አማካዮችን ከደህና አማካዮች ዋናው የሚለያቸው ነገር ኳሱ ከመምጣቱ በፊት ባለው 10 ሰከንድ ምን ያህል ጊዜ scan ያደርጋሉ፣ ምን ያህል ጊዜ information ይወስዳሉ የሚለው በጣም ወሳኝ ነገር ነው። ይሄ ደግሞ ለአማካይ በጣም አስፈላጊ ነው። እነዚህን basic ነገሮች በማድረግ በጣም የተዋጣለት ተጫዋች ነው። ከዛ ደግሞ የአእምሮ አጭር አይደለም፣ በጣም አጭር፣ ሜትር ከ81 ነው። ለአማካይ ጭራሽ አጭር አይደለም። በጣም ግዙፍ አይደለም። ለምሳሌ ግን አጭር ተጫዋች አይደለም። ግን physical ተጫዋች፣ ዋናው characteristics ኡ physical characteristics አይደለም፣ ግን በጣም የአእምሮ ተጫዋች ነው። የበለጠ የአእምሮ ተጫዋች ነው። ለዚህ ነው ብዙ ጊዜ ከጨዋታ ንባቡ ጋር ሲደነቅ የምትሰሚው። ጨዋታ የማንበብ ችሎታውን ብዙ ሰዎች ሲያደንቁ ታያለሁ። አንዱ ለምሳሌ ማን አንድ ቦታ ሳይ አንድ ባለሙያ el cerebro del futuro ወይም የወደፊቱ አእምሮ ብለው ይጠሩታል። ቼዝ ከ12 ዓመቱ ጀምሮ በሳን ሴባስቲያን በእድሜ category የቼዝ ጨዋታዎች ሲደረጉ የቼዝ ሻምፒዮና ነበር። ቼዝ ደግሞ cerebral ያደርጋል፣ ማሰብ ይፈልጋል፣ ማጤን፣ strategic መሆን ይፈልጋል ምናምን። የቼዝ obsession አለበት። ማሬስካም ቼዝ ይወዳል ሌሎች ሲባል እሰማለሁ፣ የቼልሲው አሰልጣኝ። እና እንዲህ አይነት type እንዳልኩት በቃ የ Spanish አማካዮች፣ የስፔን አማካዮች አይነት ባህሪ ያለው ተጫዋች ነው። ከዛ ደግሞ ብዙ ጊዜ አንድ የምንጠቀምበት ቃል pace setter የሚል ቃል እንጠቀማለን። የጨዋታ ፍጥነት መወሰን እንደማለት ነው። ይሄ የቡድኑ ልብ ላይ ባለው ተጫዋች የሚወሰን ነው። 6 ቁጥር ጥልቅ አማካይ፣ deep lying playmaker ምናምን እንበለው። አርሰናል እና ሚኬል አርቴታ እዛ ቦታ ላይ ከ physical ተጫዋች ይልቅ technical ተጫዋች ነው የሚመርጡት። ከመጣበት ጊዜ ፓርቴ ሳይቀር፣ ፓርቴ መንጠቅ ይችላል፣ ግን ዋና ችሎታው passer ነት ነው እንጂ እንደምናየው tackler አይደለም ወይ በኳስ ቀሚነቱ ብቻ የሚታወቅ ተጫዋች አይደለም። የበለጠ የ pace setter አይነት ነው። ከፓርቴ በቴክኒክ ከፍ ያለ ነው ይሄኛው ተጫዋች።
ግን ጆርጂኖ የሚሰለፍ ሌላ በመጀመሪያ አካባቢ ግራኒት ጃካ ባይሳካም እዛ ቦታ ላይ ሲጫወት ምናምን የበለጠ ቴክኒካዊ ተጫዋች ነው የሚወዱት። ግን በተለይ የጨዋታ ፍጥነት መወሰን ደግሞ የጨዋታ ንባብ ይጠይቃል። መቼ የጎን pass ማቀበል ማወቅ፣ መቼ ቀጥተኛ pass ኦች መስጠት ማወቅ፣ እነዚህ ሁሉ ነገሮች የላቀ ቴክኒካዊ መረዳት የሚጠይቅ አይነት skill ነው እና ይሄ እነዚህ ሁሉ skill ኦች አሉት። አሁን እንግዲህ ትልቁ ጥርጣሬ ምሳ የላሊጋ ጨዋታ የበለጠ technical ጨዋታ ነው። የፕሪሚየር ሊግ ጨዋታ የበለጠ physical ጨዋታ ነው። ማለት የተለመደው stereotype አለ። እንደ ድሮ physical አይደለም። Technical ደረጃው በየጊዜው በሚመጡት የአውሮፓ አሰልጣኞች፣ በሚመጡት ሌሎች ዓለም አቀፍ ተጫዋቾች ምክንያት physical ብቻ አይደለም፣ ግን ምንም ጥያቄ የለውም። በ intensity ፕሪሚየር ሊግን የሚወዳደር ሌላ የአውሮፓ ሊግ የለም እና ከዛ ወደዚህ ሲመጣ culture shock አይሆንም ወይ ነው። ሌላ አይነት ፍጥነት፣ ሌላ አይነት የጨዋታ intensity ያለበት ስለሆነ ያንን adapt ማድረግ ይችል እንደሆነ አላቅም። ምክንያቱም ሮድሪን ከዚህ በፊት አንስቼዋለሁ። 10 ኪሎ ጨምሬያለሁ ይላል። 10 ኪሎ muscle ጨምሬያለሁ ይላል። ከአትሌቲኮ ማድሪድ ወደ ማንቸስተር ሲቲ ከመጣ በኋላ ያ በጣም ያስፈልግ ነበር። አሁን ዙቢሜንዲ ያንን እንዴት adapt ያደርጋል እሱን ለማየት እንጠብቃለን። ግን አንድ ችሎታው ብቸኛ 6 ቁጥር ሆኖም ያለ ችግር መጫወት መቻሉ ነው። አሁን ጥሩ እድሜ ላይ ነው ያለው። ጆርጂኖ ሲመጣ ስንት አመቱ ነበር? 29 አመቱ ወይ ምናምን ይሆናል። ፓርቴ ደግሞ ለአመታት በዚህ በተጠናቀቀው season ካልሆነ በስተቀር ከ50 ወይ ከ60% በላይ ጨዋታዎችን ለአርሰናል አያደርግም። ከፍተኛ የጉዳት ታሪክ ያለው ነው እንደምታውቂው። እንዲሁ በአትሌቲኮ ማድሪድ ብዙ አይጎዳም ነበር። አርሰናል ከመጣ በኋላ ለምን የሚጎዳው ግራ ያጋባ ነበር ለሰዎች። እና ይሄኛው ተጫዋች አንደኛ አይጎዳም እስካሁን ድረስ፣ የ durability የሚሉት ብዙ ያለመጎዳት ታሪክ አለው። በእያንዳንዱ season ባለፉት ለሪያል ሶሲዳድ ዋናው ቡድን መጫወት ከጀመረበት ጊዜ ጀምሮ በእያንዳንዱ season ከ30 በላይ የሊግ ጨዋታዎችን ያደረገው። ስለዚህ በአብዛኛው አለ። ደግሞ ሪያል ሶሲዳድ ባለፉት ዓመታት በቻምፒየንስ ሊግም ወይ በዩሮፓ ሊግም የሚጫወት ቡድን ነው። ስለዚህ በአውሮፓ ውድድሮች ይጫወታል። በየሳምንቱ ሁለት ጨዋታ ሲያደርግ የቆየ ነው። ኮፓ ዴል ሬይ አሸንፏል። ስለዚህ በ cup ውድድሮችም ብዙ ርቀት ይሄዳል እና በበርካታ season ኦች ላይ ብዙ ጊዜ ተጫውቷል። የጉዳት ታሪኩ በጣም አነስተኛ ነው። ብዙ አይጎዳም። ያው በዚህ አመት ከማንቸስተር ዩናይትድ ጋር የተደረጉት ሁለቱም ጨዋታዎች አልፈውታል መሰለኝ በዩሮፓ ሊግ። ከዛ በስተቀር ግን ብዙ ጨዋታዎች የሚያመልጡት ተጫዋች አይደለም። ግን አንድ ለአርሰናል ምናልባት ታክቲካዊ ተጨማሪ ነገር ሊሰጥ የሚችለው ነገር አርሰናል በሚጫወትበት ጊዜ ዝም ብሎ 4-3-3 ይምሰል እንጂ dovetail እያደረገ ወይም እየተቀያየሩ ከሁለቱ ስምንት ቁጥሮች አንዳቸው በሆነ ጊዜ፣ ይልቁን በአብዛኛው ዴክላን ራይስ ወደ ኋላ እየተመለሰ ሁለተኛ ስድስት ቁጥር ይሆናል። ካልሆነ fullback ኡ ወደ መሀል እየገባ ሁለተኛ ስድስት ቁጥር ይሆናል። ስለዚህ እንደው በግራፊክስ ላይ አንድ ስድስት ቁጥር ሁለት ስምንት ቁጥር የሚጠቀም ቡድን ይምሰል እንጂ በ application ግን እንደዛ አይደለም። ምክንያቱም በጉዳቶቹም ምክንያት በእድሜም ምክንያት ፓርቴ፣ አልፎ አልፎ ጆርጂኖ ብቸኛ lone pivot ወይም lone six የሚሏቸው ብቸኛ ስድስት ቁጥር ሆኖ መጫወት ይቸግራቸዋል። Cover የሚያደርጉት የሜዳ ክፍል በእነሱ አካላዊ ሁኔታ የሚቻል ስላልነበር ሌላ አጋዥ ያስፈልጋቸው ነበር። ባለፉት ዓመታት እንደዛ ነው የነበረው። ስለዚህ አርቴታ invert የሚያደርግ fullback ወይ ወደ ኋላ የሚመለስ ስድስት ቁጥር ስምንት ቁጥር ያስፈልገው ነበር። ምናልባት ይሄኛው ተጫዋች ግን አሁን ለብቻው ስድስት ቁጥር ሆኖ መጫወት የሚችል ተጫዋች በመሆኑ የተነሳ፣ ለምሳሌ ማይልስ ሉዊስ ስኬሊ የአርሰናል fullback ነው አይደለም? እኔ የአርሰናል fullback ኦች ላይ ያለኝ አንደኛው ጥያቄ ባለፈው ዓመት በቂ የ overlap ሩጫዎች አያደርጉም። ብዙ ጊዜ inside ነው የሚጫወቱት። ታክቲካዊ ውሳኔ ነው። ግን ምን ይሆናል? ማርቲኔሊ ኳስ ይዛል አይደል? ሁለት የባላጋራ ቡድን ተጫዋቾች ከፊቱ አሉ። አንድ ለአንድም ቢሆን of course፣ ግን ብዙ ጊዜ overlap የሚያደርግ outside የሚመጣ ተጫዋች አለ ማለት ሁሌ overload ትፈጥሪያለሽ ማለት፣ ሁሌ የቁጥር ብልጫ flank ኦች ላይ ትወስጃለሽ ማለት ነው። ያንን ማድረግ አይችልም። ምክንያቱም በግራ በኩል overlap የሚያደርግ ተጫዋች የለውም አርሰናል። በተለይ ማይልስ ሉዊስ ስኬሊ ሲጫወት almost ያው አማካይም ስለነበር ሊሆን ይችላል ከፓርቴ አጠገብ ነው የሚሆነው አርሰናል ኳስ dominate በሚያደርግበት ጊዜ፣ አንድም ለፓርቴ security እንዲሰጥ በማሰብ። አሁን ግን ለብቻው ያንን ቦታ መያዝ የሚችል ስለሆነ፣ ልክ ሮድሪ ለብቻው ያንን ቦታ ይዞ እንደሚጫወት ያንን ማድረግ የሚችል ተጫዋች ስለሆነ፣ ምናልባት በ flank ኦች በኩል አርሰናል በቂ ሰው አልነበረው ከሆነ ያንን ነጻነት ይሰጣቸው ይሆናል። ወይም ወደ ኋላ እየተመለሰ ልክ እንደ ሁለተኛ ስድስት ቁጥር በጨዋታ መሀል እንዲጫወት የሚደረገውን የአርሰናል አንደኛው ስምንት ቁጥር የበለጠ ማጥቃቱ ላይ እንዲያተኩር፣ አርሰናል ከኳስ ፊት ብዙ ተጫዋቾች እንዲኖሩት እድል ማድረግ መስጠት ይችል ይሆናል። ይሄ እንግዲህ እንዲሁ በመሰረተ ሀሳብ ያሉ በሶሲዳድ ከታዩ የተጫዋቹ ችሎታዎች የሚነሱ ናቸው። ግን ዞሮ ዞሮ ደግሞ 6 ቁጥር ሊሆን ነው የሚመጣው። የአርሰናል 6 ቁጥር ሊሆን የሚመጣው። የ6 ቁጥር ዋናው ሚና ኳስ መንጠቅ ወይም አደጋ ከመፈጠሩ በፊት ማስቀረት ነው። አንድ ሰው ምን ይላል? ብዙ ጊዜ ስለ deep አማካዮች እንደ እሳት አጥፊዎች ነው የምናያቸው ይላል። እሳቱ ከተነሳ በኋላ ውሃም አፈርም ምንም እየደፉ ምናምን ለማዳፈን ለማጥፋት እንደሚሞክሩ አይነት fire fighters አድርገን የምንቆጥራቸው። ዙቢሜንዲ እንደዛ አይደለም፣ fire fighter አይደለም። ይልቁን እሳቱ ከመነሳቱ በፊት እሳቱ እንዳይነሳ ሶኬቶቹ ሁሉ መነቃቀላቸውን፣ ከወያው መነቀሉን ወይም ምኑን መነቀሉን ምናምን ወይ ስቶቭ ወይ ሲሊንደሩ አለመረሳቱን ምናምን እርግጠኛ ለመሆን ጥንቁቅ እንደሆነ ሰው አይነት ነው። እሳቱ ሳይነሳ በፊት እሳቱ እንዳይነሳ የሚያደርግ ነው። ሁለት አይነት አማካዮች አሉ። Fire fighters አሉ። Fire ኡ ሳይነሳ በፊት እንዳይነሳ በቂ ጥንቃቄ የሚያደርጉ አሉ። እንደዛ አይነት type ነው እንጂ ሸርተቴዎች እየወረደ tackle ኦች እየወረደ ምናምን እንደዛ አይነት የምታዩት ተጫዋች አይደለም። ይሄ ደግሞ በአብዛኛው ትክክለኛው position ላይ በመገኘት የሚመጣ ነው። ለምሳሌ ማከሌሌን አይተሸዋል። የማከሌሌ ቦታ ይባላል አይደለም? እና በስሙ ሁሉ ይጠራ ነበር። አሁን አሁን እንኳን እየጠፋ መጣ መሰለኝ ጊዜም እየሄደ ስለሆነ፣ ግን ያ ቦታ የማከሌሌ ቦታ ይባል ነበር። ማከሌሌ ታላቅ tackler አልነበረም። ቢያስፈልግ tackle አይወርድም ማለት አይደለም፣ ግን ማከሌሌ tackle ሲወርድ ምናምን አታዩም። ብዙ የቀይ ካርድ ሲያይ የአካል ፍልሚያዎች ውስጥ ሲሳተፍ ምናምን አታየው። ግን የቦታው expert ነበር። ሁሌም ትክክለኛ ቦታ ላይ ነው የሚገኘው። ስለዚህ አደጋው ከመፈጠሩ በፊት አደጋውን ማስቀረት ይችላል። ዙቢሜንዲ ግን tackle ውረድም ካልሽ የ tackle ቁጥሩ ጥሩ ነው። ጆን አራምቡሩ የሚባል የቡድኑ ተጫዋች ብቻ ነው በ tackle ከቡድን አባላቱ መካከል የሚበልጠው። ጊዜ ይመርጣል፣ situation ያያል፣ ከዛ ወደ tackle መግባት ካለበት ይገባል። ግን በአብዛኛው ንጹህ ነው። ቬንገር አንዴ ዣካ እየሄደ tackle እየገባ ያየዋል ካርዱን፣ በቃ ቀዩን ቢጫውን ምናምን ያያል። እና በኋላ ወሰዱትና አንድም የ tackle clip አዘጋጁለት። Tackle ከወረድክ ቴክኒኩ ይሄ ነው ብለው እንዲማርበት። ግን መጀመሪያ ምክር tackle አትውረድ፣ position ህ ላይ ሁን፣ ግን ትክክለኛው position ላይ። ማልዲኒን እኮ እንደዛ ነው የሚለው። እኔ tackle ወረድኩ ማለት በቃ already ተሳስቻለሁ ማለት ነው። ስለዚህ ያ የመጨረሻው solution ነው ማለት ነው tackle መውረድ ይላል። እና tackle ይወርዳል ሲያስፈልግ፣ በዚህ በጣም ጥሩ ነው፣ የሚያስከፋ አይደለም የ tackle ቁጥሩ። ግን tackle መውረድ በማያስገድድ ሁኔታ ውስጥ የሚገኝ ተጫዋች ነው። ትክክለኛውን ውሳኔ በመወሰን፣ ትክክለኛው position ላይ በመገኘት ይህንን ማድረግ ይችላል። አንድ በጣም ያስገረመኝ ግን በጣም ረጅም ላልሆነ ተጫዋች ለሚኬል አርቴታ duel ወሳኝ ነው እንላለን አይደለም? ምክንያቱም ራሱም documentary ላይ ስላየን "When I lose duel, I'm upset" ያቺ famous quote አለች እዛ documentary ላይ፣ All or Nothing የአርሰናል edition ላይ ያየ ነው ማለት ነው። የ2021 22 የአርሰናልን season ጉዞ የሚያሳይ documentary ላይ duel ስሸነፍ እናደዳለሁ ያለ ጠረጴዛ እየደለቀ ምናምን ሲናገር የምናይበት ማለት ነው። Duel ማሸነፍ በጣም አስፈላጊ ነው ለአርቴታ፣ ለነገሩ ለሁሉም elite አሰልጣኞች። ከሁሉም ያስገረመኝ ያን ያህል ረጅም ላልሆነ ተጫዋች፣ በአካል dominate እንዲያደርግ ለማንጠብቅ ተጫዋች 67% የአየር ላይ ኳሶች የማሸነፍ ስኬት አለው። ይሄ ደግሞ በላሊጋ እየተጫወቱ ካሉ ተጫዋቾች ሁሉ ቁጥር አንድ ያደርገዋል። Duel ኦችን ብዙ duel ኦች ላይ በመሳተፍ፣ 250 duel ኦች ላይ፣ ግን ደግሞ ከተሳተፈባቸው አንድ ለአንድ ፍልሚያዎች መካከል ብዙውን percent በማሸነፍ ከላሊጋ ምርጥ ተጫዋቾች መካከል አንደኛው ነበር እና በክለቦች በጣም ብዙ የሚደነቅ ነው። ሉዊስ ደላፉንቴ ምን ይላሉ? የስፔን ብሔራዊ ቡድን አሰልጣኝ፣ sure bet ነው ይላሉ። በቃ በእርግጠኝነት የምትተማመኑበት አይነት ተጫዋች፣ ምክንያቱም እንደ አሰልጣኝ አድርግ ያላችሁትን ነገር በሙሉ በተሟላ ሁኔታ የሚያደርግ ነው ይላሉ። ኢማኖል አልጓሲል ከሪያል ሶሴዳድ መልቀቁ አይቀርም ተብሎ ይወራ በነበረበት ጊዜ ለመተካት almost አይቻልም፣ በተለይ እኛ አንችልም ይላሉ። ቻቪ ሄርናንዴዝም ከኳስና ያለ ኳስ እያንዳንዱን situation የሚቆጣጠር አይነት ተጫዋች ነው ይላሉ። ስለዚህ የተዋጣለት ኳስ ነጣቂ አይደለም፣ ያለመዛነፍ ብዙ pass ኦች በማቀበል የሚደነቅ አይደለም፣ ግን ሁለቱንም በተመጣጠነ መንገድ የሚያደርግ አይነት ነው። እኔ በተለይ ደግሞ risk የሚወስድ ተጫዋች መሆኑ ነው ደስ የሚል ተጫዋች የሚመስለው። አርሰናል በቂ risk የሚወስድ 6 ቁጥር አልነበረም። በአብዛኛው horizontal pass ኦች የሚያቀብሉ 6 ቁጥሮች ናቸው የነበሩት። በተለይ ጥቅጥቅ ብለው ከሚከላከሉ ቡድኖች ጋር በመሀል ቦታዎች ላይ በቂ ፈጠራ አልነበረውም። ፈጠራው ሙሉ ለሙሉ ክንፍ ላይ ይልቁን ቡካዮ ሳካና ኦዴጋርድ ወዳሉበት የቀኝ ክንፍ ቦታ ነው የአርሰናል ትኩረት የነበረው። አሁን መስመር በመሰንጠቅ፣ መስመር ሰንጣቂ pass ኦች በማቀበል ፔድሪ ብቻ ነው የሚበልጠው ባለፈው የውድድር ዘመን። ግን forward pass ኦችን በማድረግ ብቻ ከወሰድን ደግሞ በላሊጋ በሪያል ማድሪድ፣ በባርሰሎና እና በአትሌቲኮ ማድሪድ የሚጫወቱ ሶስት አማካዮች ብቻ ናቸው የሚበልጡት። ሶሲዳድ እንደነዚህ ቡድኖች የ heavy possession ቡድን አይደለም። 54% ነው possession ኑ። ትንሽ አይደለም ግን ብዙ አይደለም። በጣም ብዙ pass ያደርጋል። ብዙ የተሳኩ pass ኦች ያደርጋል። ብዙ touch ኦች ያደርጋል። በእነዚህ ሁሉ ከአማካዮች ከአራቱ አንዱ ነው። በብዙ criteria ዎች top five ውስጥ ያለ ተጫዋች ነው። በጣም ጥሩ ተጫዋች ነው። በተለይ risk የሚወስድ ስለሆነ፣ መስመር ሰንጣቂ pass ኦች ለማቀበል የሚሞክር ስለሆነ አርሰናል ምናልባት ከ central ቦታዎች ላይ ኦዴጋርድ ላይ ያለበትን የ creativity dependency በጥቂቱ ያቀል ይሆናል እና በመጨረሻ ረጅም ጊዜ የተከታተሉትን ተጫዋች አምጥተዋል። ያ ደግሞ creativity 14 ጨዋታ አቻ ለወጣ ቡድን በጣም አስፈላጊ ነበር። በመጨረሻ ይፋ ሆኗል።
የዚህ ዝግጅት አጋር አስተማማኝ አገልግሎትን የሚሰጡት ብርሃን ባንክ ነው። የብርሃን ባንክ የ mobile banking ን በመጠቀም ብቻ እጅግ ቀላልና አመቺ በሆነ መንገድ የነዳጅ ክፍያውን መፈጸም ይችላሉ። የጥሬ ገንዘብ ንክኪ የሌለው፣ ደንበኞች የይለፍ ቁጥራቸውን ብቻ በመጠቀም በፍጥነት አስተማማኝ በሆነ ቅልጥፍና ነዳጅ መግዛት ይችላሉ። እንደ ስማችን ብርሃን ነው ስራችን።